ቆሚልኝ እያልኩሽ ነው። አናግሪኝ። ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ነይ ነይ ነይ፣ ቆይ አንዴ አናግሪኝ።
አልፈልግም፣ በቃ ልቀቀኝ።
አንዴ አናግሪኝ። ምንድን ነው የተፈጠረው?
ምንም አናግርህ ነገር የለም። ልቀቀኝ በቃ።
ምንድን ነው የተፈጠረው? ለምን አትነግረኝም? ምንድን ነው የተፈጠረው?
በቃ ተጫወተችብኝ። ጨዋታ ነበር የያዘችው እስከ ዛሬ።
ምንድን ነው?
ተበላው፣ ቁማር ተበላው። በቃ።
እንግዲህ እኔ ይሄንን ጉዳይ አልሰራም ብዬ ነበርና የእርስዎ ነገር ሆኖብኝ ነው የመጣሁት።
ነው የናን ከውጭ የመጣ ዲያስፖራ ሊያገባት ፈልጎ መጥቶ በምን ምክንያት እንደሆነ አልተሳካም። ከዛ ጊዜ ወዲህ የዶም ልጄ በጣም ጭንቅላቷ ልክ አይደለም፣ ጭንቅላቷ ተነክቷል ማለት ነው። በወግ በማዕረግ በስርዓቱ ተጠይቄ አጎቶቿ ቁጭ ብለው ሽምግልና ተቀምጠው ፈቅደን ወደን እንደምንም ብዬ እንግዲህ አንድ ልጄን ብዬ ጠብ እርግፍ ብዬ ተበድሬ ምን ብዬ ደግሼ ይሄ ሁሉ ከሆነ በኋላ የሰርጉ ቀን መጥቶ አጠገቧ ቆሞ በመሀል ነው እብስ ብሎ ሄደው። እኔ እንግዲህ ከዛ በኋላ ራሴን አላውቅም ይላሉ። እርጉዝ ስለሆነች ነው፣ ከሱ ስላይደለ ነው የጠፋው ምናምን የሚባል ወሬ አለ። እኔ ግን ልጄን እንደ ልጅ ስከታተላት ምንም የእርግዝና አቅል የላትም።
መመርመር አለብሽ የመጀመሪያው ነገር እሱም።
ለምን አስፈልጋ ነው?
Okay፣ አዎ፣ አንቺ ህይወት ውስጥ አንቺ ብቻ አይደለም ያለሽው፣ በጣም ብዙ ሰዎች አሉ።
ተመርምረሽ እውነታው መረጋገጥ አለበት። ካለበለዚያ ግን no, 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 no፣ አይደለም፣ እንደዛ አይደለም። ካለበለዚያ ግን እኔና አንቺ ዛሬ የመጨረሻ
እሺ፣ እንግዲህ እዚህ ስንጠራክ ውጤቱን ከኛ ጋር እንድታቅ ነውና ከዚህ በፊትም ስደውልልኝ ነበረ። እኔ እዚህ ጉዳይ ውስጥ ድጋሚ አልገባም ብዬ ነውና።
ተከትያ ሴት የገባችበት የነበረው መጠጥ ቤት ነው። ከዛ ይባስ ብሎ ትጠጣ ነበረ፣ እያጨሰች ነበረ። አስበውና ለልጄ በጣም ጉዳት እንዳለው እኔ አውቅ ነበረ እና
ከ9 ወር በኋላ ልጄን ነው የምፈልገው፣ ከአንቺ ጋር ምንም ግንኙነት አያስፈልገኝም ብለሃት ነበር። ለመደወል እንድትከታተል ምናምን ያደረገ ምንድን ነው ታዲያ?
አዎ፣ እርጉዝ የሆነች ይመስለኛል። ግን አሁን እሷ በምታደርገው ነገሮች ልጁ ላይ ጉዳት እንዳይኖረው የሚል ፍራቻ ይኖረኛል።
እሺ፣ እንግዲህ ተመልካቾቻችን ውጤት እየጠበቅን ያለ ነው። የዶምንም የሽንት ምርመራ እንትን sample ሰጥተናል። ኧረ ቆይ እንዴ እናት፣ እንዲህ ቆይ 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 ቆይ፣ ቆሚልኝ፣ አንዴ ቆሚልኝ እያልኩሽ ነው። አናግሪኝ። ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ነይ ነይ ነይ፣ ቆይ አንዴ አናግሪኝ።
አልፈልግም፣ በቃ ልቀቀኝ።
አንዴ አናግሪኝ። ምንድን ነው የተፈጠረው?
ምንም አናግርህ ነገር የለም። ልቀቀኝ በቃ።
ምንድን ነው የተፈጠረው? ለምን አትነግረኝም? ምንድን ነው የተፈጠረው?
በቃ ተጫወተችብኝ። ጨዋታ ነበር የያዘችው እስከ ዛሬ።
ምንድን ነው?
ተበላው፣ ቁማር ተበላው። በቃ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። ሁሌም እንደምንለው ሰላም፣ ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ሁሌም እንደምትሉት እናንተ እንደምትሉን አንድ ነገር ከያዝን አንለቅም። መጨረሻውን ካላሳየን የሆነ ጥግ ላይ ካልደረስን አንለቅም። ግን ይህንን ታሪክ በእውነት በእውነት ነው የምላችሁ በቅቶኝ ነበር። ከዚህ በኋላ ገፍቼ አልሄድም፣ እዚህ ቤተሰብ ውስጥ አልገባም ብዬ ነበረ። እንግዲህ እንድታስታውሷቸው ያለፉትን ክፍሎች እዩዋቸው።
ዞር በይልኝ እባክሽ። ዞር በይልኝ በቃ ዞር በይልኝ፣ ዞር በይልኝ። ዓይንሽን ማየት አልፈልግም። በቃ ዞር በይልኝ እዚህ ጋር።
ተረጋግተን
ልጁ የማን ነው? የኔ ነው? የያሬድ ነው ወይስ የሳሚ ነው?
ስለምንድን ነው የምታወራው? ባሌ እኮ
ንገሪኝ በቃ ምንም እንዳትዋሽ። ቆይ
ልጁ ያሬድ ነው።
ምን ሰማሽ? እኔ አንቺን አልፈልግም።
ያሬድ ነው።
ከ7 ወር በኋላ ልጄን እፈልገዋለሁ።
ያሬድ ነው።
እሱንም ዲኤንኤ አረጋግጬ ነው የምወስደው። ሰማሽ?
እንግዲህ እንዳያችሁት ከዚህ ቤተሰብ ጋር የነበረን ቆይታ አዳዲስ ነገሮች እየጨመረ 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 ነገሮች ምን አይነት ደረጃ ላይ ደረሱ ነው የሚባለው። እንዲህ ሲሆን peak ላይ ደርሶ ነበረ እና የመጨረሻችንም መስሎን ነበር። ግን ዛሬ በተለየ ምክንያት እዚህ ቤተሰብ ጋር ልንመለስ ሆነ። እናት የኔን ታሪክ መቼ ሰማችሁትና እንደዚህ አይነት comment ኦች ለመስጠት መጀመሪያ እኔ እንዴት ሆኜ እንዳሳደግኳት ምን አይነት ልጅ እንደነበረች መታችሁ ከኔ መስማት አለባችሁ።
ያልሰማችኋቸው አዳዲስ ታሪኮችም አሉ። እኔም ይገባኛል፣ የዚህ ታሪክ አካል ነኝ፣ ሰው እኔን እየገፋኝ ነው ያለው አሉንና ዛሬ እሳቸውን ልናገኝ ተገደድን ማለት ነው። እስቲ እንግዲህ ወደዚህ ይመጡና ወደ ቤት ገብተን ምንጫወት ይሆናል። እስቲ ወደዚህ ይምጡ። ሰላም ማዘርዬ፣ እንዴት ነው? ሁሉ ሰላም?
እግዚአብሔር ይመስገን።
አላረፈድንም፣ በሰዓታችን ነው የመጣነው።
እግዚአብሔር ይመስገን ደህና ነው የመጣችው።
እሺ፣ እሺ። እዚህ አይ ችግር የለውም እናት፣ ስራችን ነው እኛና
ሀቁን ለማውጣት ነው።
አዎ። ስለዚህ ወደ ቤት ገብተን እናውራ ትንሽ።
እሺ፣ እስቲ እንግባ።
እሺ። ሰላም ማዘር፣ እንግዲህ እኔ ይሄንን ጉዳይ አልሰራም ብዬ ነበርና የእርስዎ ነገር ሆኖብኝ ነው የመጣሁት። ያው ስለጠሩኝም አመሰግናለሁ። ጤናዎትም ስለተመለሰ በጣም ደስ ብሎኛል። እንዴት ነው ግን አሁን ተሽሎታል?
ደህና ነኝ፣ ክብሩ ይስፋ ለመድኃኒዓለም። አሁን ደህና ነኝ፣ ደህና ነኝ። መቼስ ሰው ያለ ሰው ምን ይሆናል ብለህ ነው። ተመስገን ነው።
እሺ፣ እንግዲህ የራስዎትን ያስተዋውቁንና ከዛ እንጀምር እስቲ።
እሺ ልጄ፣ እኔ አዜብ እባላለሁኝ። እንግዲህ አንድ ልጄ የኤዶም እናት ነኝ። ያው የምኖረው በዚህ አካባቢ ነው። ለረጅም ጊዜ ኖሬያለሁ። ሌላ ከታችም ከላይ ምንም ወንድምም እህትም የላትም። እንግዲህ አንድ ልጅ ናት ያለች። ይኸው ነው።
እንደው እኛን ሲጠሩ ፕሮግራሙን ተከታትለው አይተው የኔንም ሀሳብ መካተት አለበት፣ እኔም ያየሁትና ማቀው ነገር አለ፣ ምን አይነት ልጅ አሳደገች መባልም አልፈልግም ብለውን ነውና እስቲ ምንድን ነው የተፈጠረው የሚለውን ትንሽ እስቲ ባጭሩ ያብራሩልኝ፣ የተሰማዎትን ስሜት ጭምር።
እንግዲህ እንደ እናት ስታስበው በጣም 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 ያው እንዳያችሁት ከሆስፒታልም አሁን ነው የወጣሁት። በጣም ተጎድቻለሁ። እንግዲህ ኤዶምን ሳሳድጋት እኔ እውነቴን ነው ከአባቷም ጋር ሆኜ በጣም በስነ ስርዓት ከቤተ ክርስቲያን ምን አርጌ በዲሲፕሊን ነው ያሳደግኳት። ግን አንድ ጊዜ እናንተም አታውቁት ዩቲዩቡንም ሳየው ያም መስመር የማያውቀው ምንድን ነው ኤዶም ከዚህ በፊት በስርዓቱ ልታገባ ብላ ከውጭ አዎ እሱ ነው።
እኛ ከምናውቀው ውጪ ማለት ነው።
አየህ እናን ከውጭ የመጣ ዲያስፖራ ሊያገባት ፈልጎ መጥቶ በምን ምክንያት እንደሆነ አልተሳካም። ከዛ ጊዜ ወዲህ ኤዶም ልጄ በጣም ጭንቅላቷ ልክ አይደለም፣ ጭንቅላቷ ተነክቷል ማለት ነው። ስለዚህ በዛ እንትን መሰለኝ ልጅቷ ከዛን ወዲህ ብዙ ባህሪዋ ምኗ ምኗም በትምህርቷም ላይ በብዙ ነገር ላይ ልጅቷ እንትን እያለች መታለች እና ያ ስሜት ይመስለኛል ልጄን የጎዳብኝ እና ለማግባት ባላት ፍላጎት ነው። አሁን ደግሞ ተበድሬ ተለቅቼ ደግሼ ምን ብዬ እንደዚህ አይነት ነገር ሲደርስ እንግዲህ ለእሷም የሚደርስባት ነገር አስብ፣ እኔም እንደዚህ አይነት ነገር ደረሰብኝ። ጭራሽ ውጪ ዓይንሽን እንዳላይ ብዬ አስወጥቻት፣ ግን ደግሞ መግቢያ የላትም። የእናት አንጀት ነው። ምን ላድርግ? የእናት አንጀት ይሄንን ምንም መቆጣጠር አይችልም። ስለዚህ እንግዲህ ምን ታድርግ? ያው መታ ከኔ ጋር አለች። እንግዲህ ይሄው ነው የደረሰብኝ፣ ለማንም እንዳይደርስና ዩቲዩብ
እኔ ግን ምን እኔ እንትን ያለኝ ነገር እንዲህ አይነት ነገር ሲደርስ ከሰፈር ከጎረቤት ከአካባቢ ያለው ጫና ከባድ ነውና ጭራሽ ደግሞ ሚዲያ ላይ ወጥቶ እነዚህ ባህሪዎቿ እየተገለጡ ሲመጡ እርስዎ ላይ ከፍተኛ ጫና እንደሚያደርስ ገምቻለሁና አዝኛለሁ። እንደዛ ባይሆን ደስ ይለኝ ነበር፣ ግን እኛ ያው ሀቅ ከማውጣት ወደኋላ ስለማንል ነውና እንዴት ነው እርስዎ ላይ ያለው ጫና?
ይሄ ምን ይነገራል ልጄ፣ ስወጣ ተሸማቅቄ ነው፣ ስገባ ተሸማቅቄ ነው። የኔ ያልከው ወገን ዘመድ ሁሉ ተቀያይሮ ነው የምታየው። ይሄ እንግዲህ ፈልገ ነው በራሴ ፍላጎት አስቤ ልጄ እንዲትሆን ብዬ ያመጣሁት ነገር አይደለም። መጣብን እንግዲህ ከመጣብን ያ ሁሉ መሸማቀቅ እኔ ላይ እየደረሰ ነው። አሁንም እኔ ከህመሜ የማያድነኝ ልጄንም ወደ መልካም ነገር የማይመልሳት የህብረተሰቡ አቀባበል ነው። ሰው አንድ ጊዜ አጠፋ ማለት ዘላለም በጥፋቱ ይኖራል ማለት አይደለም። ባይሆን አስተምሮ ገስጾ ለማስተካከል መሞከር ነው እንጂ እንደዚህ አይነት ሽሙጥ፣ ማሽሟጠጥ፣ ስንወጣ ስንገባ መስደብ ምናምን ነገር እየደረሰብን የሞራል እንትኑማ ለማን ይነገራል? ለማንም አይነገርም። ግን እንደዛ ቢሉም እኔ ልጄን አሁንም ቢሆን በሃይማኖቱ አስጠግቼ እየመከርኩም እየዘከርኩም ለመመለስ ጥረት አደርጋለሁ። እሷም መቼም እድሜዋ እየበሰለ ሲመጣ እንደዚሁ አትቀርም፣ ቀን አለው። አንድ ጊዜ መጥፎ የሰራ ሰው ቀጥሎ እንደዚህ ይሆናል ተብሎ ማሰብ አይቻልም። ስለዚህ የህብረተሰቡንማ ምን ትነግረኛለህ?
ሰው እንግዲህ ትንሽ ነገር ሲያገኝ አብዝቶ አይደል የሚናገረው። እንግዲህ እንችለዋለን፣ ምን እናደርገዋለን? ኑሮ ነውና እየኖር ነው።
እኔ ቤተሰብ ልጁን እንደዚህ ትሁንልኝ ብሎ እንደማያሳድግ አውቃለሁ። ሰዎች ግን አስተያየት ሲሰጡ ምን አይነት ቤተሰብ ነው ያሳደጋት፣ ምን አይነት እድገት ብታድግ ነው ምናምን ይላልና ኃላፊነት የሚወስደው ልጅ ነው ብዬ አስባለሁ። አንተ ኤዶምን የሚያክል ሰው በራሷ ህይወት ላይ የምትወስናቸውን ውሳኔዎች የምትወስነው ራሷ ናት እንጂ ቤተሰብ አይደለም የሚወስንላት ብዬ አስባለሁ። ግን ምን አይነት እድገት ነው ያደገችው፣ የኤዶም ልጅነት ምን ይመስላል የሚለውን ማወቅ እንፈልጋለን። በትክክል አላደገችም ለሚሉ ሰዎች መልስ እንዲሆንም ስለምፈልግ ነው።
ይኸውልህ ወንድሜ፣ ልጅ በምታሳድግበት ጊዜ አንተ ብቻ አይደለም ልጅ የምታሳድገው። እኔ ከአባቷ ጋር ያለችን አንድ ልጅ ናት። በስርዓቱ ነው ያሳደግናት። በስርዓቱ ትምህርት ቤት እንድትከተል፣ በስርዓቱ ሃይማኖቷን እንድትከተል ነው። አሁን ቅድም እንዳልከው ነው። ልጄ እንደዚህ ትሁን ብሎ ማንም ሰው አስተካክሎ የሚያሳድግ፣ በዚህ መልኩ እንድትሄድ የሚያሳድግ ማንኛውም family የለም። ልጅ ደግሞ ማሳደግ ማለት የህብረተሰቡ ልጅ ነው። ከጎረቤት አለ፣ የጓደኛ ግፊት አለ፣ ትምህርት ቤት ከማን ጋር እንደሚውሉ አለ። ይሄ ሁሉ የማህበረሰቡ የአካባቢው መበላሸት ነው። እሷን ምናልባት ያንን አጠንክራ እንድትይዝ ያደረገው እንጂ የማንም ልጅ አንተ ብቻ 24 ሰዓት ተከታትላ አታሳድግም። ትምህርት ቤት ምንድን ነው የሚገጥማት? መንገድ ላይ ምንድን ነው የሚገጥማት? ምን አይነት ሰዎች፣ ምን አይነት ወንዶች ይገጥሟታል? እነዛ ሁሉ ተጠራቅመው ነው ልጄን እንደዚህ ያደረገው። እና ደግሞ የራሷ የሆነ ቅድም እንዳልኩ መጀመሪያ ልቧን የሰበረው ወይም ደግሞ ሕሊናዋን ያቃጠለ ነገር ደርሶባታል ብዬ ነግሬያለሁ። ያ ከውስጧ ላይወጣ ይችላል። ምናልባት ያንን ጥቃት ለመመለስ የምታደርገውም ጥረት ይሆናል እንጂ እንደኔ ማንኛውም ኢትዮጵያዊ፣ ማንኛውም እናት፣ ማንኛውም አባት ማሳደግ በሚፈልገው መልኩ በጣም ጥረት አድርጌ አሳድጊያታለሁ። ማንም እናት፣ ማንም ወላጅ ልጁ እንዲህ እንድትሆን የሚፈልግ ሰው የለም። እንዲህ አይነት ነገር እንዲደርስበት የሚፈልግ ማንኛውም ኢትዮጵያዊ፣ ማንኛውም በዓለም ላይ ያለው ቤተሰብ የሚፈልግ ያለ አይመስለኝም። እና አንድ ልጅ ስናሳድግ ህብረተሰቡ፣ አካባቢው፣ community ው ጠቅላላ የሚገባበት ነገር ነው።
ሁሉም ተጠያቂ
አዎ። ስለዚህ ሁላችንም ለሁሉም ልጆች ተጠያቂዎች ነን። የኔም የደረሰብኝ እንደዚህ አይነት ነገር ነው። አሁን ምን አይነት አስተዳደግ አላት? ማንም እናት እንዲያርጊ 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 ብሎ ክፉ ነገር እየነገረ ልጁን የሚያሳድግ ያለ አይመስለኝም። ይሄ ነው ህብረተሰቡ ያልተረዳው ነገር። ግን ወደ እግዚአብሔር መስጠት ነው። ልጆች የእግዚአብሔር ስጦታዎች ናቸውና እግዚአብሔር በሰጠን መንገድ ባለን አቅም በምናገኛቸው ሰዓት ከፍ አድርገን ጥሩ አይነት በጥሩ ስነ ልቦና እንዲያድጉልን ማድረግ ያለ ነው። ይሄንን የተጠቀምኩት ግን ደረሰብኝ። ይሄ ደግሞ የልጄ ጉዳይ ደግሞ ለማንም እናት ለማንም ቤተሰብ መማሪያ እንዲሆን እፈልጋለሁ።
እንግዲህ እኛ ማናቀው ታሪክ መጀመሪያ የእሷ ህይወት ውስጥ የተከሰተው በጭራሽ mention ያልተደረገ ነገር ነውና እኔ አሁን ስሰማ ለመጀመሪያ ጊዜ ነው። ግን እኛ ትኩረት እንድናደርግም የምፈልገው ሁለተኛው ሰርግ ነው። እሱ እንዴት ነው የተካሄደው? እርሶስ ምን ያህል ነበር የሚያውቁት የሚለውን ይንገሩኝ እስቲ።
እንግዲህ እሱ ደግሞ ሁለተኛው ደግሞ እንግዲህ ይቺ ልጅ በመጀመሪያው ሰርግ የተጎዳች ልጅ ናት እና የሁለተኛው ሲመጣ የአንድ አመት ጓደኛዋ ነው እና ጫፍ ጫፉን ስትነግረኝ ነበር። መጨረሻ ደግሞ በሀገራችን ወግ በባህላችን መሰረት እኔም ደስ ብሎኝ የመጀመሪያው ስለ ጎሽ ልጄ እንግዲህ የሚክሳት አምላክ ጊዜው ደረሰ ብዬ ደስ ብሎኝ ሽማግሌ ተልኮ በወግ በማዕረግ በስርዓቱ ተጠይቄ አጎቶቿ ቁጭ ብሎ ሽምግልና ተቀምጠው ፈቅደን ወደን እንደምንም ብዬ እንግዲህ አንድ ልጄን ብዬ ጠብ እርግፍ ብዬ ተበድሬ ምን ብዬ ደግሼ ይሄ ሁሉ ከሆነ በኋላ የሰርጉ ቀን መጥቶ አጠገቧ ቆሞ በመሀል ነው እብስ ብሎ ሄደው። እኔ እንግዲህ ከዛ በኋላ ራሴን አላውቀው። ወላድ ላይም እንዳይደርስ ሁሉ ወደፊት እጸልያለሁ። ይኸው አሁን ገና ነው አገግሜ የወጣሁት። ይሄንን ነው እኔ እንግዲህ የማውቀው፣ ሌላ ምንም ነገር አላውቅም። በወግ በማዕረግ የመጣ ሰው ነው፣ ጥሩ ሰው ነው፣ አሳይታኛለች። ይኸው ነው እንግዲህ የአንድ አመት ጓደኛዋ ነው። ይሄንን ነው የማውቀው።
በጣም አሳዛኝ ነገር ነው ያኔ የተፈጠረው ነገር እኛንም እዚህ ጉዳይ ውስጥ እንድንገባ ያደረገን ይሄንን ታሪክ ስንሰማ ነው። የሚያሳዝን ነገር ነው። እውነትም እርስዎም እንዳሉት ማንም ላይ እንዲደርስ ማንም እኛው አይነት ነገር ነው የሆነው።
የእኔ ጥያቄ ግን አሁን እሷ ወደዚህ ትዳር እንድትገባ እንዲገባ ልጁን የገፋፋችበት መንገድ እርግዝና ነው። እርስዎ እርግዝናውን ይስማሙበታል?
አዎ፣ እኔም እንግዲህ ሰው ሲያውካካ ከተሻለኝ በኋላ ይሄንን ምንድን ነው የምትሉት ዩቲዩቡንም ከፍቼ አይቼው ነበረ። እንግዲህ ሳይ እኔ ይላሉ እርጉዝ ስለሆነች ነው፣ ከሱ ስላይደለ ነው የጠፋው ምናምን የሚባል ወሬ አለ። እኔ ግን ልጄን እንደ ልጅ ስከታተላት ምንም የእርግዝና አቅል የላትም። ማለት በእርግዝና ወቅት እንግዲህ መቅበጥበጥ አለ፣ ብዙ በሴቶች ላይ የሚታይ ለውጦች አሉ። እነዛን ለውጦች አላየውባትም እውነት ለመናገር እንዴት እንደሆነ አላቅም። እንግዲህ ጠለቅ ደግሞ ባለመልኩ በሕክምና ቢረጋገጥ ይሻላል። እንደ እኔ ግን እንደ እናት ስከታተላት ምንም የእርግዝና እንትን የላትም እና እኔ እንግዲህ እርጉዝ አይደለችም ብዬ ነው የምገምተው። ግን ከኔ ደግሞ በተሻለ በሕክምናው ተመርምራ ቢታወቅ ጥሩ ነው። ይህንን ነው የማውቀው።
አንድ ለእርሱ መጠየቅ የምፈልገው ጥያቄ ምንድን ነው መሰሉት? ጫና አለባት እንዴት ማለት ማግባት አለባት አለብሽ የሚል ምናምን ጫና ያደርሱባታል እንዴ? እንደዛ አይነት ጫና አድርገውባት ያውቃሉ? አውቃለሁ እናት የልጅ ልጅ ማየት እንደሚጓጉ ምናምን እንረዳለሁ። ግን ጫና ያደርሱባታል እንድታገባ እንድትወልድ?
እንግዲህ ማንኛውም ቤተሰብ አሳድጎ አስተምሮ ለወግ ማዕረግ አብቅቶ ማንም ሰው የሚቀጥለውን ደረጃ ማየት ይፈልጋል። እኔም ከዛ አይነት ቤተሰብ ከዛ ማህበረሰብ ስለመጣው እፈልጋለሁ። ግን በእንደዚህ አይነት መልኩ ልጅቷ እንድታስብ የማደርግ እናት አይደለሁም። እሷ ግን የመጀመሪያው ስብራት ስላለ እሱን ለመጠገን የምታደርገው ጥረት አለ። ማግባት ትፈልጋለች። እውነትም ነው። የሴት ልጅ ደግሞ እድሜም ታውቃላችሁ ትንሽ ጊዜ ነው የሚጠብቀን። ራስን ለመተካት በሴት ልጅ እድሜ ላይ እንደ ወንድ ልጅ ብዙ የመቆየት እድል የለም። የመጀመሪያው ልቧ የተሰበረውን ለመጠገን የራሷ የሆነ ጥረት አላት። ይሄ ነው እንጂ እኔም ምኞት አለኝ። ግን ያን ያህል እሷን በየቀኑ እየቀጠቀጥኩ እንዲህ ካልሆነ ካላገባሽላት አልችልም። ምክንያቱም ከ18 ዓመት በኋላ ምንም እንኳ በቤተሰብ ቁጥጥር ቢኖሩ በራሳቸውም ውሳኔ የሚኖሩ ልጆች ናቸው በአሁኑ ዘመን ያለን። ስለዚህ በዚህ መልኩ ነው ያለሁት።
እንደው እሷን ወደ ትክክለኛው track ለመመለስ life ዋን ለማስተካከል ምን አይነት ጥረት ማድረግ እንችላለን ብለው ያስባሉ? ምን ብናደርግ ወደ right track እንመልሳታለን፣ ትክክለኛው መንገድ ላይ እንድትገኝ እናደርጋለን ብለው ያስባሉ?
አሁንማ እንግዲህ እንዳልኩ ነው። ቅድም እኔ በጣም እንደዛ አይነት አደጋ ከደረሰብኝ በኋላ አይኗን ማየት አልፈልግም አስወጡልኝ ሁሉ ብዬ ተናግሬያለሁ። ግን ደግሞ ሳስበው እኔ ጋር ያለውን ብልሽት ለህብረተሰቡ ሜዳ ላይ መጣል የለብኝም። ምናልባት ይቺ ልጅ በዚህ ምክንያት ጎዳና ላይ ብትወጣ ለበለጠ ነገር ነው የምትጋለጠው። ስለዚህ እኔ የጤናማ አማካሪ ፈልጌ ወደ ጸበልም ወስጄ ወደ ቤተ ክርስቲያንም ወስጄ በምንም መልኩ ልጄን እንደምንም ከእግዚአብሔር ጋራ ልጄን ወደ ነበረችበት ወደ መልካሙ መንገድ አመጣታለሁ ብዬ ገምታል። ይሄ የኔ ኃላፊነት ነው። ዘመዶቼም ሊረዱኝ ይገባል። አካባቢውም ሊረዳኝ ይገባል። ከምንም በላይ ደግሞ እሷ ልትረዳኝና ልትረዳኝ ይገባል። እኔ ለመመለስ ነው ካሁን በኋላ ይቺ ልጅ እንዲህ እንዳለች ለህብረተሰቡ አልሰጥም። ምክንያቱም ለሌላውም ጠንቅ ነው የምትሆነው የራሷን እያስተማረች ማለት ነው። ስለዚህ እኔ አሁን የጤናማ አማካሪ የምኑም ጸበልም ምንም ብዬ ከእግዚአብሔር ጋር በጸሎት ልጄን ለመመለስ ከፍተኛ ጥረት አደርጋለሁ። አሁን ያለኝ ስራ ይሄ ነው። የአካባቢውን ወሬ ምናምኑን መተው ነው። ምንም ማድረግ አይቻልም። ለእግዚአብሔር መስጠት ነው። እኔ ግን ለእግዚአብሔር በጸሎት በጤናም በምንም ልጄን ልረዳና ወደ ራሴ ለመመለስ ጥረት አደርጋለሁ። ይሄ ሁሉ ደግሞ ሲሆን የእሷ ፍላጎት በጣም ወሳኝ ነው። የእሷ እኔን መርዳት በጣም ወሳኝ ነው። ስለዚህ አሁን ሰሞኑንም ምክር ጀምሬያለሁ፣ እንደዛ አደርጋለሁ። በዚህ ሂደት ላይ ነው ያለሁት። እግዚአብሔር ደግሞ ይርዳኝ።
እስቲ ስለ አባቷ ንገሩኝ። በዛ በኩል ያለ ጉዳት ካለ ለማወቅ እንዲረዳን።
አሁ እንግዲህ የአባቷን ነገር ካነሳ እሱም አንድ ችግር ነው ለልጄ።
ምንድን ነው?
ያለ አባት ማደግ ማለት።
ሰላም ነው? እንዴት ነሽ?
አታውኝም እንዴ? ምንድን ነው አሁን ካሜራው አለ?
አንቺ ምንድን ነው ያልሻል? እኔ ነኝ የጠራኋቸው፣ እኔ ነኝ የጠራኋቸው። እንዴ ምን ማለትሽ ነው?
እንዴ ይሄ ችግር አንቺ ላይ መቆም አለበት። ሌላውም ህብረተሰብ የሌላውም ሰው ምንድን ነው ደህና ነኝ ማለት ምን ሆንሽ ታዲያ? በቃ እንደዛ ሰው ሁሉ በዩቲዩብ እንትን ከሚልሽ እውነታው ተገልጦ ሌላውም ሴት ልጅ ሌላውም የህብረተሰብ ልጅ ሊማር በአርፈሽ ቁጭ በይ፣ በቃ አርፈሽ ቁጭ በይ ብያለሁ። ቁጭ በይ እንዴ! ስንት ጊዜ ነው የምታቆስኝ? ቁጭ በይ እዛ። ምን ትላለች እቺ ልጄ? ቀጥል እንዴ! አርፈሽ ቁጭ በይ።
ስለ አባቷ እየነገሩኝ ነበረ።
አዎ አባቷ እንግዲህ ዛሬ ስንቱን እያነሳችሁ ነው ደግሞ እዚህ በዚያ ላይ እዚህ ታቃጥለኛለች። አባቷ ምንድን ነው ከ5 ዓመት በፊት ነው በህይወት የተለየን ታሞ ማለት ነው። እቺ ልጅ ካላባት ያንንም ያህል ዓመት አባት ጎሏትም ስላደገች ቅድም ካልኩ ችግር ጋር አንዱ ችግር ነው ማለት ነው። ስለዚህ እኔ እውነቱን ለመናገር ያው አሁን እንደምታየው ነው። አሁን ምን እንደሆነ ሳታውቅ ገብታ እንደምትጮኸው ነው። ይሄ እንግዲህ አሁን እኔ ከጤና ባለሙያ ጋር አገናኘታለሁ፣ ጸበልም ወስዳታለሁ፣ እግዚአብሔር በፈቀደ መንገድ በጸሎት እመልሳታለሁ። አባቷ አርፏል። በእርግጥ እኔም ብቸኛ ነኝ። ከዛ በኋላ እንዴ አንተ ምን ትላለህ? ሰርጉ ሁሉ እኮ የተደገሰው በብድር ነው። ገና ይሄ ሁሉ ነገር እኮ አለብኝ። ይሁን፣ እሷ በጤና ትቆይልኝ፣ ከእግዚአብሔር ጋር እንቀይራታለን። ይሁን፣ ጤና ካለ ተሰርቶ ይከፈላል። ምንም ማለት አይደለም። ይሄው ነው። አባትን ማጣቷ አንድ ችግር ነው። ሌላው ችግር አለ። በሰርጓ ዕለት አንድ ሴት ልጅ የሰርግ ቤሎ ለብሳ አንድ ባል ተብዬ ጥሎ ሲሄድ ራሱ የሚመጣውን ችግር አስብ እንዴ! ይቺ ልጅ እኮ ቆማ መሄዷም ትልቅ ነገር ነው። እውነት ነው። አሁን ከእግዚአብሔር ጋር እንመልሳታለን። እግዚአብሔር አለ። እግዚአብሔር ደግሞ የወለደውን በስጦታ የሰጠንን የማይመልስበት ምንም ምክንያት የለም። እኔ በእግዚአብሔር አምናለሁ፣ በእመቤቴ ማርያም አምናለሁ። እነሱ ይመልሱልኛል። ይሄው ነው።
እሺ ሄዱ እንዴት ነሽ? እንደዚህ እንትን ትኛለሽ ብዬ አስቤ አላቅም። እኔ የአንቺ ህይወት ውስጥ ያለውን ነገር ለማስተካከል ነው ከመጀመሪያ እስከ መጨረሻ። ቀድመሽም ወደኛ የመጣሽው አንቺ ነሽ። ስለዚህ አንቺ ጋር ያለው ነገር እንዳለ መስተካከል አለበት ብዬ ስለማምን ነው ተመላልሼብሽ እንትን ያልኩሽ። በጣም ይቅርታ። እንግዲህ እኔ የፈጠርኩት የአንቺ ህይወት ውስጥ እኔ ያደረግኩት እኔ የፈጠርኩት ነገር የለም። ህይወትሽ ውስጥ የተፈጠሩት ነገሮች ናቸው እንደዚህ እንድንመላለስ ያደረገን። ማዘር ናቸው ደግሞ ዛሬ የጠሩንና አንዳንድ ነገሮችን ከአንቺ ጋር ማውራት አለብን። ማድረግ ያለብን ነገሮች አሉ። ስለዚህ መመርመር አለብሽ የመጀመሪያው ነገር እሱን።
ለምን አስፈልገ ነው?
Okay፣ አዎ፣ አንቺ ህይወት ውስጥ አንቺ ብቻ አይደለም ያለሽው፣ በጣም ብዙ ሰዎች አሉ። አሁን ያገባኛል አያገባኝም እሱ ክርክር ውስጥ መግባት አልፈልግም። እኔ ከአንቺ ጋር ሄዶ ዛሬ ተመልሼ የመጣሁት ለማዘር ስል ነው። ስለዚህ መደረግ ያለበትን ነገር አብረን እናደርጋለን። እኔና አንቺ ዛሬ ሐኪም ቤት እንሄዳለን፣ ትመረመሪያለሽ። ስለዚህ ብዙ እንትን ባትይ ደስ ይለኛል። ሀሳብ አለሽ?
ሀሳብ ቢኖረኝም እኮ አትቀበለኝም።
እስቲ ሀሳብሽን ንገሪኝና እኔ ሳልቀበልሽ ልቅር።
ራሴ መረመራለሁ እኮ አያገባህም። አንተ መመርመሩን አይደል የፈለግከው?
አዎ።
በቃ ራሴ መረመራለሁ። በእኔ ህይወት ውስጥ ማንም ሰው አያገባውም። ገብቶሃል አይደል? አሁን ራሱ ተነስተህ ብትወጣ እዚህ ስላየው ራሱ እንዴት እንደቀፈፈኝ።
አንቺ ምን ማለት ነው? ያምሻል እንዴ?
ምንም አልገባሽም።
ቆይ እውነት ነው ያምሻል። ግን ምን መሰለሽ፣ አሁን ቀጥ ብለሽ አዳምጪ። ሶስት ሁለት ጊዜ የሚጎዳበት ህብረተሰቡ የሚጎዳበት ምን ምክንያት የለም። አርግዣለሁ ብለሽ ከሆነ ዛሬ ከነሱ ጋር ሄደሽ ተመርምረሽ እውነታው መረጋገጥ አለበት። ካለበለዚያ ግን no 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 አይደለም፣ እንደዛ አይደለም። ካለበለዚያ ግን እኔና አንቺ ዛሬ የመጨረሻችን ይሆናል። የመጨረሻችን ይሆናል። በፍጹም ይሄ ግዴታ ነው። ይሄ ግዴታ ነው። ስንት ጊዜ ነው የምረዳሽ? አንቺ ደግሞ ዛሬ ተረጂ። አሁን መንገዳችን ይቀየራል። No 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 በቃ አዎ፣ ውሳኔ ይሄ ነው። ከኔ ጋር የመጨረሻሽ ካልሆነ አዎ አሳልፌ እሰጥሻለሁ። ለምን ህብረተሰቡ እነሱ ዛሬ እኔ ነኝ የጠራኋቸው። ይሄንን ውሳኔ እኔ ራሴ ፈልገዋለሁ። የሄደው ሰው እውነታውን ማወቅ አለበት። አስረገዝኩ ያለው ማወቅ አለበት። በቃ አርፈሽ ቁጭ በይ። ይኸው ነው ነገሩ፣ ይኸው ነው። አመሰግናለሁ ወንድሜ። ወስደ ውጤቱን አምጣልኝ። እኔም እፈልጋለሁ።
ነው በቃ እንዳብድ ነው የምትፈልጊው መሰለኝ። አብጄ ይገላገልሻል።
እንደዛ አይባልም፣ እንደዛ አይባልም። ወደ እግዚአብሔር ትመልሻለሽ። ምንም አይደለም። ይሄ ሁሉ ጥፋት በልጅነት በቃ እየተረዳሁሽ ነው።
እማ ምንም እየተረዳሽኝ አይደለም።
ምንም ችግር የለም። ግን ዛሬ ግዴታ ነው የኔና አንቺ የመጨረሻ የመጨረሻ ይሆናል።
ከዛሬ ውጭ ግን
ዛሬ ግን ሄደሽ የምርመራ ውጤት ታመጫለሽ።
ከዛሬ ውጭ ግን እንዳይም
መጀመሪያ ነበር መጠንቀቅ፣ መጀመሪያ ነበር መጠንቀቅ። እሱ ምንም አላደረገ፣ ስራውን ነው እየሰራ። ልታከብሪው ልታመሰግኚው ይገባል። ልጄ ይኸውልህ እንዲህ ነው የሚያደርጋት እና ስለ ትዕግስት አመሰግናለሁ።
አይ እረዳታለሁ፣ እረዳታለሁ።
ስለ ትዕግስት አመሰግናለሁ። አሁን ትሄዳለች። ምንም ችግር የለም።
እሺ እረዳታለሁ። እሷ ብቻ ሳትሆን የሚመለከተውም ልጅ አለ። እሱንም ጠርተ ነው አብረን የምርመራ ውጤቷን የምናይ ይሆናል። ማዘር በፈለጉት አይነት መንገድ ልረዳውት እንችላለን። እኛ የምናውቃቸው psychiatrist ኦችም አሉ። ወደ ሃይማኖት ቦታ መሄድ ሲፈልጉ እንደ ልጆ ጠርተውኝ አብረን መሄድ እንችላለን። ላደርሶት እችላለሁ እኔ እና በየትኛውም መንገድ እኔ ልረዳዎት ዝግጁ ነኝ። ፍቃደኛ ሆኖ ስለጠሩኝ ደግሞ ከልብ ነው የማመሰግነው። ከእርሶ ጋር የነበረኝ ቆይታ እዚህ ጋር ያበቃል። አመሰግናለሁ ከልብ ማዘር።
እሺ፣ አመሰግናለሁ። ልጄ ዘመን ይባረክ። እግዚአብሔር ይስጥልኝ።
እሺ።
እግዚአብሔር ይስጥልኝ።
ሄዶ እንሂድ።
ሂዱ በቃ።
ተነሽ።
እማ
ግድ የለም ሂጂ፣ ምንም አትሆኝም እኮ መጀመሪያ ነበር መጠንቀቅ። ልጄ ሂጂ እስቲ አንድ ቀን በህይወትሽ ታዘዥ እስቲ ሂጂ ሂጂ፣ ጎሽ ተባረኪ ልጄ ተባረኪ ተባረኪ። ግድ የለም ሂጂ፣ ምንም አትሆኝም፣ ምንም አትሆኝም። መጀመሪያ ነበር ማሰብ።
ቦርሳሽ ግን
ሂጂ።
እንግዲህ ተመልካቾቻችን እንዳያችሁት ወደ ሆስፒታል መተን የእሷን ምርመራ ልናካሄድ ነው። ያሬድንም ደውዬለታለሁ። እንግዲህ ያሬድ እየመጣ ነው ወደዚህ ያለው፣ ደርሻለሁ ብሎኛልና ወጥቼ ልቀበለው። ና እዚህ ጋር ና። አዎ እንዴት ነህ ያሬድ? ሰላም ነው?
ሰላም ነው እንዴት ነው?
አለን። እንትን አላለማ አላስቸገረም። የእናንተው ሰፈር ስለሆነ ብዙ አላስቸገረማ አለው። እግዚአብሔር ይመስገን። እንግዲህ ይቅርታ ለባለፈው ነገር።
ችግር የለውም። አዎ አንተ ላይም ጫና እንዳደረኩ እኮ እኔ ይታወቀኛል። ግን የነገሮች ሁኔታ ነው ደግሞ አንተም በእኔ ቦታ ሆነህ ብትረዳ አንተም ታደርገዋለህ። ይቅርታ ግን እኔ ነኝ ይቅርታ ማለት
ኧረ እሺ እንግዲህ እዚህ ስንጠራክ ውጤቱን ከኛ ጋር እንድታቅ ነውና ከዚህ በፊትም ስደውልልኝ ነበረ። እኔ እዚህ ጉዳይ ውስጥ ድጋሚ አልገባም ብዬ ነውና ምን አጋጥሞክ እንደነበር ስደውልልኝ የነበረው እሱን እስቲ እናውራ።
አዎ እንዴት መሰለህ ያ ነገር happen ካረገ በኋላ ያው በቃ የልጅ እናቴ ስለሆነች አላስቸለኝም ነበረ። ቀን በቀን ነበረ ምደውላት የነበረው፣ text የምልክላት የነበረው እና በ time ኡ ደግሞ እሷ አታነሳም፣ text አትመልስልኝም ነበር። እና በአጋጣሚ የሆነ ቀን እሷን ለመከታተል ሞከርኩኝ። ስለ እንዴት ነው ያለችበት ሁኔታ፣ ልጄስ እንዴት ነው የሚለው ነገር ለእኔ ጥያቄ ፈጠረብኝ እና በ time ኡ እሷን ለመከታተል ሞከርኩኝ። በዛ time ላይ ግን ስከታተላት ያገኘሁት የነበረው ነገር ለእኔ ራሱ በጣም አስቸጋሪ የሆነ፣ ለልጄ ደግሞ በጣም ከባድ የሆነ ነገር ነበረ። ስለ መጠጥ ቤት ነበረ፣ ተከትያ ሴት የገባችበት የነበረው መጠጥ ቤት ነው። ከዛ ይባስ ብሎ ትጠጣ ነበረ፣ እያጨሰች ነበረ። አስበውና ለልጄ በጣም ጉዳት እንዳለው እኔ አውቅ ነበረ እና በዛ መሀል ውስጥ ሆኜ በጣም ተናድጄ ነበረ። በዛ መሀል ውስጥ ሆኜ ግን ያው የልጄ እናት ናት በሚል እንክብካቤን አላቆምኩም ነበረ እና እየደወልኩ በምችሉ አቅም ባነሳችልኝ አጋጣሚዎች የልጄን ደህንነት እጠይቃት ነበረ እና
እንግዲህ ባለፈው ሁላችንም እንደምናስታውሰው አንተና እሷን ስትለያዩ ጥለህን ስትወጣ ያልከን ነገር ነበር። ከ9 ወር በኋላ ልጄን ነው የምፈልገው፣ ከአንቺ ጋር ምንም ግንኙነት አያስፈልገኝም ብለሃት ነበር። ለመደወል እንድትከታተል ምናምን ያደረገ ምንድን ነው ታዲያ?
አዎ፣ ቀደም እንደነገርኩ ከሆነ በሰው ሆድ ውስጥ ልጅ አለ የሚል እሳቤ ስላለኝ፣ የልጄ እናትም ስለሆነች ደግሞ እንትን ልልባት ልጨክንባት አልቻልኩም። በጊዜው በንዴት እንደዛ ልል ችያለሁ። ግን ቢሆንም የልጄ እናት ናት ብዬ ስለማስብ ብዙውን እሷን ለመንከባከብ አጋጣሚ ቢመቻችልኝ ሁላ እሱን ነበር ሳስብ የነበረው በአጋጣሚ ሁኔታ።
እኔ ግን ያልገባኝ ነገር ስትጠጣ ስታጨስ ካገኘሃት እኔ ጋር ከመደወል ይልቅ ለምን ራስህ ቀርበህ ልታናግራት አልሞከርክም ነበር?
እና እንደሱ ለማዋራት በተደጋጋሚ ጊዜ ሞክሬ ነበረ። ግን እሷ ደግሞ ምላሿ አልፈልግም ነበረ እና ጆሮ አልሰጥም ነበር ስትለኝ የነበረው። በ time ኡ ለማውራት ፈቃደኛ አልነበረችም። ብዙ ጊዜ ሞክሬ ነበረ፣ በሰውም ለማስሞከር ሞክሬ ነበረ በጥቂት ሰዎች፣ ግን አልተቻለም ነበር።
እንግዲህ ዛሬ እዚህ ስትመጣ የእሷን ነፍሰ ጡርነት እና የጤናዋን ሁኔታ check ልናደርግ ነው እዚህ የመጣነው እና ውጤቱ ምን የሚሆን ይመስላል?
ያው እንግዲህ እንዳለችው እሷ ያንተ ነው ብላኛለች። እኔም የኔ ነው ብዬ ነው በሙሉ ተስፋ የመጣሁት።
ውጤቱ ምን የሚሆን ይመስላል?
አዎ፣ እርጉዝ የሆነች ይመስለኛል። ግን አሁን እሷ በምታደርገው ነገሮች ልጁ ላይ ጉዳት እንዳይኖረው የሚል ፍራቻ ይኖረኛል።
በጊዜ ሂደት ነው አንተ እየጓጓ ካየው ዛሬ ባለፈው ከነበረክ ስሜት በተለየ ሁኔታ ልጅ እንዲኖርህ ጓጉተሃልና ምንድን ነው ስሜትህን የቀየረው?
አዎ፣ እንግዲህ ልጅ የሚጠላ የለም አይደለ? ከዛ አንጻር ነው ልጅ በዚህ time ብዙ በረከት ይኖረዋል። ከፈጣሪም ነው አንዳንድም የሚላከው የሚል እሳቤ አለኝ እንደኔ። እና አሁን ልጅ ከመጣ በኋላ ደግሞ ወደ ኋላ ማፈግፈግ አያስፈልግም እና ከዛ አንጻር ከቀን እስከ ቀን ልጄ ዱብ የሚልበትን time ስጠባበቅኩ ነው ያለሁት።
ሄዶ የምትይኝ ነገር ይኖርሻል?
ምንም የምልህ ነገር የለም።
አንቺ ታውቂዋለሽ በእርግጠኝነት ዛሬ ከዚህ የምንጠብቀው ውጤት ምን እንደሚሆን በእርግጠኝነት ታውቂዋለሽ እና ለመጨረሻ ጊዜ የምትይን ነገር ካለ እድል ልስጥሽ።
ምንም የለም።
እሺ፣ እንግዲህ ተመልካቾቻችን ውጤት እየጠበቅን ያለ ነው። የኤዶምንም የሽንት ምርመራ እንትን sample ሰጥተናል። አሁን ውጤት በመጠበቅ ላይ ነው ያለ ነው። እንግዲህ ውጤቱ ምንም ይሁን ምን አብረን የምናይ ይሆናል። እናንተ ግን እዚህ ድረስ ከመጣችሁ share፣ comment፣ like እና subscribe ማድረጋችሁን እንዳትረሱ። ዘላለም ዘገየ ነኝ። አብራችሁን ተመልካቾቻችን እንግዲህ ውጤቱን ሊሰሙ ገብተዋል። እነሱ ውጤቱ ምን ይሆናል የሚለው አብረን የምናየው ይሆናል። ጠብቀናቸው እንሰማለን። ያው እነሱን ስለሚመለከታቸው እነሱ ብቻቸውን ገብተው ውጤቱን ሊሰሙት ነው። እስቲ ውጤቱ ምን ይላል የሚለውን አብረን እናያለን። ኧረ ቆይ እንዴ እናት፣ እንዲህ ቆይ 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 ቆይ፣ ቆሚልኝ፣ አንዴ ቆሚልኝ እያልኩሽ ነው። አናግሪኝ። ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ነይ ነይ ነይ፣ ቆይ አንዴ አናግሪኝ።
አልፈልግም፣ በቃ ልቀቀኝ።
አንዴ አናግሪኝ። ምንድን ነው የተፈጠረው?
ምንም አናግርህ ነገር የለም። ልቀቀኝ በቃ።
አናግሪኝ።
በቃ ተወኝ፣ በቃ መተው አትችልም። በቃ ተወኝ።
ምንድን ነው ምንድን ነው የተፈጠረው?
ለዚህ ሁሉ ነበር የተጫወትሽብኝ የነበረው።
ያሬድ ምንም እንድትለኝ አልፈልግም። በቃ ሁለታችሁንም አልፈልግም።
ምንድን ነው የተፈጠረው?
አታውራኝ።
ለእኔ ለምን አትነግሪኝም?
ተጫወትሽብኝ። እንዲህ እንደተጫወትሽብኝ አትቀሪም።
ምንድን ነው የተፈጠረው? አንተ ለምን አትነግረኝም? ለእኔ ምንድን ነው የተፈጠረው?
በእናትህ ተወኝ፣ በእናትህ ተወኝ።
ለምን አትነግረኝም? ምንድን ነው የተፈጠረው?
በቃ ተጫወተችብኝ። ጨዋታ ነበር የያዘችው እስከ ዛሬ።
ምንድን ነው
ተበላው፣ ቁማር ተበላው። በቃ
ምንድን ነው የተፈጠረው? ያሬድ ለምን አትነግረኝም?
አላረገዘችውም። ቀጥ ብላ ነበር ስትጫወትብኝ የነበረው።
ታውቆኝ ነበር። እዚህ ነገር ውስጥ ከዚህ በላይ መቆየት አልፈልግም።